እነዚህን ሁለት ነገር ካሟላችሁ በኋላ በአዲስ አበባ ዩኒቨርሲቲ መማር ትችላላችሁ። ሰላም ሰላም ተማሪዎች፣ ስሜ ብሩክ ሙክሪያ ነው። በአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት የህግ ተማሪ ነኝ። በመጀመሪያ አዲስ አበባ ዩኒቨርሲቲ ራስ ገዝ ከሆነ ሶስተኛ ዓመቱን ይዟል። ማለትም በሶስት stage ኦች ተከፋፍሎ ራስ ገዝ ለመሆን ፕሮግራሙን ጀምሮ ነበረ። እናም አሁን ሶስተኛው stage ላይ ደርሷል ማለት ነው። ይህ ማለት ምንድን ነው? ይህ ማለት አዲስ አበባ ዩኒቨርሲቲ በራሱ ራሱን እየመራ ወይም የሚያስፈልጉትን ነገሮች በራሱ ወይም በ leader ኦቹ ነው የሚወስነው እንጂ በመንግስት ወይም ትምህርት ሚኒስቴር እንደሚወስንለት እንደ ሌሎቹ ዩኒቨርሲቲ መሆኑን አቁሟል ማለት ነው። እናም ከሌሎቹ ዩኒቨርሲቲዎች በተለየ መንገድ ለራሱ ይበቁኛል ወይም ይመጥናሉ የሚላቸውን ተማሪዎች ነው መርጦ የሚወስደው ማለት ነው። ስለዚህም እዚህ ዩኒቨርሲቲ ለመግባት የሚያስፈልጋችሁ ሁለት ነገር ነው። የመጀመሪያው ዝግጁ መሆን አለባችሁ። በመጀመሪያ ደረጃ ጥያቄዎቹ አይገኙም። እውነት ለመናገር UAT ሰርተንላችኋል፣ እንዲህ አድርገንላችኋል የሚለው ውሸት ነው። የ UAT ጥያቄዎች አይገኙም በመጀመሪያ ደረጃ ማለት ነው። ግን እናንተ psychologically ready መሆናችሁ በጣም ይጠቅማችኋል። ለዚህም ይጠቅማችኋል ብዬ ማስበው እኔ aptitude ኦችን ብትሰሩ አንዳንድ ነገሮች በጣም ይጠቅማችኋል ብዬ አስባለሁ። ከዛ በመቀጠል maths ደግሞ ትንሽ የተወሰኑ ጥያቄዎችን ወይም ደግሞ ከ9ና ከ10 ሊወጡ የሚችሉ ብላችሁ በሁሉም እንትን ላይ ማለት ነው፣ በሁሉም topic ኦች ላይ ትንሽ ትንሽ ነገሮችን ብታዩ psychologically ብቁ እንድትሆኑ ያደርጋችኋል። UAT በአጠቃላይ 100 ጥያቄ ነው የሚይዘው። 2 ሰዓት ይሰጣችኋል። English part ኡ ወደ 55 ሲጠጋ maths part ኡ ደግሞ ወደ 45 ይጠጋል ማለት ነው። እና በዚህ ጊዜ ውስጥ ፈጠን ብላችሁ መስራትና መጨረስ ይገባችኋል ማለት ነው። ምክንያቱም በኦንላይን ነው የምትፈተኑት፣ ኮምፒውተሩ በራሱ ይዘጋባችኋል ማለት ነው። ለምሳሌ እንግሊዘኛ ላይ 55 ጥያቄ ነው፣ አንድ ሰዓት ሰጥቷችሁ በአንድ ሰዓት ውስጥ ካልጨረሳችሁ የእንግሊዘኛውን ዘግቶባችሁ ወደ maths ይገባል ማለት ነው። Maths ንም እንደዛው 45ቱን በአንድ ሰዓት ውስጥ ካልጨረሳችሁ ዘግቶ ወደ ሌላኛው ያልቃል ማለት ነው። ከዛ result ኣችሁን እዛው ነው የምታዩት፣ እንደጨረሳችሁ result ታያላችሁ። ሁለተኛው ነገር ምንድን ነው? መመዝገብ ነው። መመዝገብ አለባችሁ። ለምዝገባ ደግሞ የሚያስፈልጋችሁ ነገሮች አሉ። ከነሱ ውስጥም የመጀመሪያው ከቀበሌ ማጻፍ ይኖርባችኋል ማለት ነው። በ government sponsorship ከሆነ ገንዘቡን afford ማድረግ እንደማትችሉና ቤተሰብ እናንተ ረድቶ እዛ ዩኒቨርሲቲ ማስተማር ስለማይችል መንግስት እንዲሸፍንላችሁ የሚጠይቅ ደብዳቤ ማስገባት አለባችሁ። ለዚህም ጽፋችሁ አስቀምጡ። በጊዜው ቶሎ ለመመዝገብ ይረዳችኋል ማለት ነው። አጽፉና scan አስደርጋችሁ ወይም ደግሞ scan በስልካችሁ አድርጋችሁ አስቀምጡት፣ ይጠቅማችኋል ስለሆነ ማለት ነው። በመቀጠል በቴሌ ብር የተወሰነ ብር ማስቀመጥ ይኖርባችኋል። ማለትም ለምሳሌ እኛ በእኛ ጊዜ 1200 ብር ነበረ ለምዝገባ የከፈልነው። በእናንተ ጊዜ maybe 1500 ሊሆን ስለሚችል እናንተ እስከ 1500 ብር የሚጠጋ ብር በቴሌ ብራችሁ ማስቀመጥ ይኖርባችኋል ማለት ነው። ስለዚህ እሱን ገንዘቡን ካስቀመጣችሁ በኋላ ዝግጁ መሆን ይኖርባችኋል። ምክንያቱም አዲስ አበባ ዩኒቨርሲቲ ድንገት ነው የሚጠራው። ብዙ ጊዜ አይቻለሁ። እኔም ብዙ ጊዜ የሚያስደነግጥ ቀናቶች ነው። ቅዳሜ announce አድርጎ ሰኞ የሚጠራበት ጊዜ አለ። ማለት እኔ ከዛ ከሩቅ አገር ምናምን እስኪመጣ ድረስ በጣም ረዥም ጊዜ የሚፈጅ ነገር አለው ማለት ነው። ስለዚህ ምን ማድረግ አለባችሁ? በሶስተኛ ደረጃ ዝግጁ መሆን አለባችሁ ለመንገዶችም ማለት ነው። ለምሳሌ አዲስ አበባ ዩኒቨርሲቲ 22 ዩኒቨርሲቲዎች ላይ ብቻ ነው UAT የሚፈትነው ማለት ነው። ምክንያቱም ተማሪዎችን organize አድርጎ ቢያንስ አንድ ክፍል እንዲሞሉለት ምናምን በማሰብ ማለት ነው። ለዚህም ትልልቅ ዩኒቨርሲቲዎች የሚባሉ maybe first generation ሊሆኑ ይችላሉ እና ግን list ኦቹን እንደምታዩት ነው ማለት ነው አስቀምጬላችኋለሁ። እነኚህ ዩኒቨርሲቲዎች ውስጥ ስለሚሆን ዳር ዳር ላይ ወደ ኢትዮጵያ ዳር ዳር ላይ ያላችሁ ልጆች ከሆናችሁ ወደ መሀል ልትመጡ ስለምትችሉ ለፈተናው ራሱ ይህንን መዘጋጀት አለባችሁ ማለት ነው። ከዛ ፎቶ ነው። ፎቶ ደግሞ 3 በ4 የሆነ ፎቶ scan አድርጋችሁ አስቀምጡ። ከዚያ ልክ ይህን እንደጨረሳችሁ slip ወረቀት ይሰጣችኋል። እሱን ነው ይዛችሁ ሄዳችሁ ዩኒቨርሲቲ ውስጥ የምትፈተኑት ማለት ነው። ከዛ በቴሌግራም ተከታተሉ። መረጃ ሲወጣ ልክ ለፈተናው ቀን ቀጠሮ ሲሰጣችሁ ሄዳችሁ የተመደባችሁበት ዩኒቨርሲቲ list ይወጣል። Placement ኡን ገብታችሁ ታያላችሁ። Check ካረጋችሁ በኋላ ያቺን slip ኧን ይዛችሁ ትሄዳላችሁ። በእሷ ኮድ ነው የሚገባው ማለት ነው እና password ኣችሁንም እዛ እንድትቀይሩ ይነግሯችኋል ማለት ነው። ከዛ ከቀየራችሁ በኋላ ራሳችሁ ናችሁ እየገባችሁ ሌሎች information ኦችን እዛ portal ኣችሁ ላይ የምታዩት ማለት ነው። ከዛ ተፈትናችሁ እንደጨረሳችሁ ወደ ውጤታችሁን ታያላችሁ፣ decide ታደርጋላችሁ ማለት ነው።
ከአዲስ አበባ ውጭ ሌሎች ዩኒቨርሲቲዎች placement መሙላት እንዳለባችሁና እንደሌለባችሁ። Maybe አዲስ አበባ ዩኒቨርሲቲ ሞልታችሁ እስክትፈተኑ ድረስ በዛ መሀል ከሆነ ሌሎች ዩኒቨርሲቲዎች የምትሞሉት normal ነው። ሙሉና አዲስ አበባ ዩኒቨርሲቲ የሚደርሳችሁ ከሆነ list ኡን ከእናንተ ውስጥ ያወጣሉ፣ አይመድቧችሁም ማለት ነው። ብዙ ተማሪዎች እንደዛ ነበረው አምና ከኛ ጋር እንትን ያሉ ማለት ነው። ግን ቢሰጣችሁ ራሱ አንዳንድ የሰጣቸውም ልጆች ስለነበሩ ድንገት ደግሞ ሞልታችሁ አዲስ አበባም ደርሷችሁ placement ም ደግሞ ሌላ ዩኒቨርሲቲ ሊሰጣችሁ ይችላል። ከዛ ምን ታደርጋላችሁ? ያው አንዳንድ ነገሮችን ካያችሁ በኋላ ካልተመቻችሁ አዲስ አበባውን ትታችሁ ያኛው ዩኒቨርሲቲ ትሄዳላችሁ ማለት ነው። ስለዚህ ይሄም አንድ advantage ነው። ከዚያ ልክ እሱን እንደጨረሳችሁ ማለፋችሁንም ካረጋገጣችሁ በኋላ ready መሆን አለባችሁ አዲስ አበባ ዩኒቨርሲቲ ለመምጣት ማለት ነው። ድንገት ስለሚጠራ ዝግጁ ትሆናላችሁ። በአሁኑ መስከረም 6 ነው መሰለኝ ሊጠራ ያስበው። ስለዚህ በዚህ ጊዜ ውስጥ ዝግጁ መሆን አለባችሁ። ስለዚህ እነኚህን ጥያቄዎች ከተዘጋጃችሁ በኋላ እርግጠኛ ነኝ አዲስ አበባ ዩኒቨርሲቲ እንደምትገቡ ማለት ነው። እንደዚህ አይነት information ኖችም ሌሎችም ነገር ደግሞ የምትፈልጉት ነገር ካለ፣ aptitude ማንን ነገር እንሰራላችሁ ከፈለጋችሁ ቻናሉን subscribe አድርጉ። ሌሎች information ኖችም ስለ አዲስ አበባ ዩኒቨርሲቲ የሚገናኙ ነገሮችንም ከፈለጋችሁ subscribe አድርጉ፣ ይጠቅማችኋል። ቻናሌ እንዲያድግ እፈልጋለሁ። Like ማድረግ አትርሱ፣ share ማድረግ አትርሱ ለጓደኞቻችሁ። Thank you so much.